በዚህ ደቂቃ ውስጥ ሁሉን ነገር ጨርሰን እንናገራለን ማለት አይቻልም፣ አይታሰብም። ግን በቻልነው መጠን ልንናገር የምንችለውን ክብር፣ ልንናገር የምንችለውን ሊገባን የሚችለውን ጥቂት ነገር ለመናገር ያህል ነው። እንኳን ሊያልቅ መግቢያ መሆን አይችልም የምንማረው ትምህርት። በዚህ መንፈስ እንግዲህ የምንማማርበት ዋናው ርዕስ ነገረ ማርያም ቢሆንም ምናልባት ደግሞ እንደ ንዑስ ርዕስ የቃል ቀለም ብለን እንማርበታለን። የቃል ቀለም የምን ቀለም አልኳችሁ? አቤት። እስኪ አሁን እንግዲህ የኮርስ መልክ እንዲይዝ ምናልባት ረዥም ጊዜ ነው በስብከተ ወንጌሉ በኩል እንግዲህ መርሃ ግብር የተያዘው። ስለዚህ ዛሬ ወደ ትምህርቱ ነው የምናደለው። በመሆኑም የትምህርት መልክ መያዝ አለበት። እንደምታውቁት ቅዳሴ ተሰጥኦ አለው፣ ኪዳን ተሰጥኦ አለው። ዲያቆኑ ተንስኡ ሲል ምዕመናን ምን ትላላችሁ? ምነው አስቀድሰን አናውቅም ምናምን ነው ወይስ ተንስኡ ለጸሎት ሲል ዲያቆኑ ነው በዜማ ማለት ነው የምትፈልጉ? ምን ትላላችሁ እናንተ? እግዚኦ ተሳሃለነ እንላለን፣ አቤቱ ይቅር በለን። ሰላም ለኩልክሙ ሲል ካህኑ ምን እንላለን እኛ? ይሄ ተሰጥኦ ይባላል። ተሰጥኦ ማለት መልስ ማለት ነው፣ ሌላ ምስጢር አይደለም። ለዚህ የአውደ ምሕረት ትምህርትም ተሰጥኦ ያስፈልገዋል፣ መልስ ማለት ነው። ያ ነው ትምህርት ሊሆን የሚችለው ያ ነው እንጂ አንድ ሰው ብቻ ቢናገር ምናልባት ድካም ብቻ እንዳይሆን የምትጠየቁት ይኖራል እዚሁ። ስለዚህ እሱን ለመመለስ ጥረት ታደርጋላችሁ እናንተም። የቃል ቀለም ብለን ለዛሬ የትምህርታችንን ርዕስ እንጀምራለን። የቃል ቀለም ምንድን ነው? ወደ መጨረሻ አካባቢ ባጭሩ የምንገልጠው ይሆናል። ነገርን ከስሩ ውሃን ከጥሩ ይላሉ አባቶቻችንና እስኪ ወደኋላ ተመልሰን ስለ እመቤታችን መጻሕፍት ምን አሉ የሚለውን እንይ። እመቤታችን ቅድስት ድንግል ማርያም እንደ ሌሎቹ ቅዱሳን በመጽሐፍ ቅዱስ ወይ ደግሞ ከወላጆቻቸው በኋላ እንደሚታወቁ ቅዱሳን አይደለም የታወቀችው። ብዙ ቅዱሳን ወይም ሁሉም ቅዱሳን ማለት ይቻላል ወላጆቻቸው ከወለዷቸው በኋላ ያወቅናቸው ናቸው። ሳይወለዱ ብዙዎችን አላወቅናቸው። የድንግል ማርያምን ልዩ የሚያደርገው ከቅዱሳን ሁሉ የተለየች ከሰዎች ሁሉ የተለየች የሚያደርጋት ወላጆቿ ምድር ላይ ሳይታወቁ፣ አያቶቿ ምድር ላይ ሳይታወቁ እሷ ትታወቃለች። ይሄ ብቻ አይደለም። ብዙ ጊዜ ሲባል ሰምታችኋል ስለ እመቤታችን። እመቤታችን ከፍጡራን በላይ ከፈጣሪ በታች ናት ይባላል። ናት ግን ምን ማለት ነው ያላችሁ እንደሆነ አሁን በእናት በአባቶቻቸው የታወቁ ቅዱሳን ይገርሙናል። ሐና ኢያቄም ሳይወለዱ ግን ስለ እሷ ተነግሯል። ምን ሐናና ኢያቄም እነ ዳዊት እነ ሰሎሞን እና አብርሃም ሳይወለዱ ስለ ድንግል ማርያም ተጽፎ ያውቃል። ምን ይሄ ብቻ፣ የሰው ልጅ እዚህ ምድር ላይ ሳይፈጠር ስለ ድንግል ማርያም ተነግሮ ያውቃል። ይሄ ነው ልዩ የሚያደርጋት ባጭሩ። የሰው ዘር እዚህ ምድር ላይ ሳይኖር ለምሳሌ ቀሌምንጦስ የተባለ የቤተ ክርስቲያን ሊቅ አለ። ቅድመ መጽሐፍ ቅዱስ ከመጽሐፍ ቅዱስ በፊት የነበረ ነገር ነው የምነግራቸው። ቀሌምንጦስ እንዲህ ይላል፣ ሶበሰ ኢኮነት፣ አብራችሁ ትላላችሁ። ሶበሰ በሉ እስኪ፣ ኢኮነት ዛቲ ቅድስት እሚፈጠርክዎ ለአዳም። ይህች ቅድስት ባትኖር ወይም ይህች ቅድስት ባልፈጥር አዳምንም ባልፈጠርኩት ነበር ማለት ነው። የቅዱስ ጴጥሮስ ደቀ መዝሙር የነበረው ቀሌምንጦስ ትልቅ መጽሐፍ ጽፏል። ያ መጽሐፍ ስለ ቅድስት ድንግል ማርያም ሲናገር ድንግል ማርያምን ባልፈጥር አዳምንም አልፈጥረው ነበር ይላል።
አያችሁ፣ አዳም ከመፈጠሩ በፊት አዳም እንደሚሳሳት እግዚአብሔር ያውቃል። ታዲያ አዳም እንደተሳሳተ እንደወደቀ እንዳይቀር አዳም ከወደቀ በኋላ የሚነሳበትን ምርኩዝም አስቀድሞ እግዚአብሔር አስቧል። የሰው ልጅ እዚህ ምድር ላይ ሳይኖር ከሰዎች ተወልዳ የሰው ዘር እዚህ ምድር ላይ ከተፈጠረ 4400 ዘመን አልፎ የተወለደች ሴት የተወለደች ብላቴና ቅድስት ድንግል ማርያም ገና ዘመን ሳይፈጠር ዓለም ሳይፈጠር ዘመን ሳይቆጠር ስለሷ እግዚአብሔር ለካ እንዲህ ይል ነበረ። ስለዚህ ድንግል ማርያምን ያወቅናት እዚህ ምድር ላይ ሰዎች ከተወለዱ እናት አባቷ ከወለዷት በኋላ አይደለም። ቀሌምንጦስ እንደነገረን ገና ገና የሰው ዘር እዚህ ምድር ላይ ሳይኖርና ሳይመጣ እግዚአብሔር ስለሷ የሚናገረውና ያሰበው ነበረው። ይሄ ብቻ አይደለም። ቅዱስ ያሬድ ምን አለ? ቅዱስ ያሬድ ስለ እመቤታችን ቅድስት ድንግል ማርያም ቅዱስ ያሬድ ኢትዮጵያዊው ሊቅ ሚካኤል መልአክ በክነፍ ጾራ የሚላል ነው። እንደምታውቁት የዮሐንስ ራእይ ምዕራፍ 12 ላይ በትርጓሜው የተቀመጠው ሐሳብ አለ። በዕለተ ሐሙስ በጣም ትልቅ ጦርነት ነበረ በመላእክት ዓለም። ሚካኤልና ገብርኤል ዘንዶውን ተዋጉት ይላል። መቼ ዘንዶ ማን ነው የሚለውን ጥሬው መጽሐፍ ቅዱስ አይነግራችሁም። መቼም ትላንት እንደነገርኳችሁ እኛ የምንኮራው እኛ መኩራት የሚያስፈልግ ትዕቢት የሚያስፈልገን ቢሆን በቤተ ክርስቲያናችን መጻሕፍት በቤተ ክርስቲያናችን ማብራሪያ ትርጓሜዎች በጣም እንኮራለን። በጣም ምክንያቱም ሚካኤልና ገብርኤል ተዋጉ ማለት በምን ቦምብ፣ በኑክሌር ነው፣ በመትረየስ ነው ወይስ ደግሞ በምንድን ነው የሚለውን እኮ የመንደር ለመንደር ሰባኪ ይሄን ሊያውቀው አይችልም። በምንድን ነው የተዋጉት? መቼ ነው የተዋጉት? ለምንድን ነው የተዋጉት? ይሄን የሚመልስላችሁ ጆቢራ የለም። መልላችሁ ነው። ቤተ ክርስቲያናችን ግን በትርጓሜ ስለምታስቀምጠው ስለምታብራራው ቤተ ክርስቲያናችን ሙሉ መልስ አላት፣ እውቀት አላት። እና የዮሐንስ ራእይ ምዕራፍ 12 ባለው መንፈሳዊ ረቂቅ ጦርነት ዲያብሎስ ተሸንፏል። በተሸነፈ ጊዜ እንደምታውቁት ዝም ብሎ ብቻውን ተሸንፎ አልቀረም። ሶስት ነገድ የሚሆኑ ቅዱሳን መላእክት የነበሩትን ርኩሳን መላእክት አድርጎ ከሱ ጋራ ከክብር አሳንሷቸዋል። ከኢየሩሳሌም ሰማያዊት እንዲወርዱ ከክብር እንዲለዩ አድርጓቸዋል ዲያብሎስ። ዛሬ አሁን የመላእክት ነገድ ስንት ነው ስንባል ስንት ነው? ስንት ነገድ ነው ያለው የምታውቁት? 99። አይ አንዱን ነገድ ይዞ ተወርዷል። ምን ማለት ነው? ይህን ጊዜ በዚያ በመንፈሳዊ ውጊያ መካከል ቅዱስ ገብርኤልን ታስታውሳላችሁ። በትርጓሜያችን በነበረው ጫጫታ መላእክት ማን ነው የፈጠረን ከየት ነው የመጣን እያሉ ሲነጋገሩ ዲያብሎስ እንዳልፈጠራቸው ሲመሰክሩ ቅዱስ ገብርኤል ንቁም በበህላዌነ በያለንበት እንቁም እንጽና ብሎ ቅዱሳን መላእክትን ማረጋጋቱ ይታወቃል። ያኔ ምን አለው ይላል ትርጓሜያችን። እግዚአብሔር አምላክ ምን አለው? ያን ጊዜ እኮ ነው ገና ዓለም ሳይፈጠር ገና ሰው ሳይፈጠር እኮ ነው። ሁር አብስራ ለወለተ ኢያቄም፣ የኢያቄምን ልጅ ሄደህ አብስራት አለው ቅዱስ ገብርኤልን። ለምን ያላችሁ እንደሆነ ለዚህ ብስራት የተመረጠው ብስራት መናገር በራሱ ጊዜ ስለጀመረ አምላካችንን እስክናውቀው ድረስ በያለንበት እንጽና ብሎ ያንን የተነዋወጠውን በዲያብሎስ ምክንያት የተከፋፈለውን የመላእክት ዓለም ያረጋጋ፣ ያበሰረ፣ የተናገረ፣ የመሰከረ መልአክ በመሆኑ መልአከ ብስራት ይባላል። ያን ጊዜ ነው ቅዱስ ገብርኤል ወደ እመቤታችን የተላከ። ዓለም በተፈጠረ በአምስተኛው ቀን ነው የምላችሁ። ይሄንን ዓለም በተፈጠረ በስንት ቀን አልኳችሁ?
ምክንያቱም ይሄ ሚካኤልና ገብርኤል ዘንዶውን ተዋጉት የሚለው ውጊያ የተደረገው ዓለም በተፈጠረ በዕለተ ሐሙስ ነው። እሁድ ጀምሮ ዓለም መፈጠር ጀምሯል። ከእሁድ እስከ ሐሙስ ያለው ቀን አምስተኛ ቀን ነው። ተመልከቱ፣ ዓለም በተፈጠረ በአምስተኛ ቀን ገና ሰው የተፈጠረ መቼ ነው? አቤት ዓርብ። ገና ሰው አልተፈጠረም ያኔ። ይሄ ብቻ አይደለም፣ ይሄ ብቻ አይደለም። አሁን ሐናና ኢያቄም እዛ ያን ቀንም ይታወቁ ነበር እንዴ? አይታወቁም። እና ሁር አብስራ ለወለተ ኢያቄም፣ የኢያቄምን ልጅ ሄዳ አብስራት ሲል እግዚአብሔር ሲናገር ቅዱሳን መላእክት ሰሙ። ሐና ማን ነው? ወንድ ይሁን ሴት አያውቁም። ገና ሰው አልተፈጠረማ። ኢያቄም ምንድን ነው የሚያበስራት? ለምንድን ነው? ምን ብሎ? ምንም አያውቁም ነበር ወቅቱ። ታዲያ 5500 ዘመን እስኪፈጸም ድረስ ምንም አልገባቸው ቢል ጥያቄያቸው ቢቀጥል በቅዱሳን መላእክት ክንፍ አንዲትን ብላቴና እግዚአብሔር ስሎ ለቅዱሳን መላእክት አሳያቸው። አሁንም አልገባቸውም ይላሉ ተርጓሚዎቹ። እና ያንን ነው ቅዱስ ያሬድ ሚካኤል መልአክ በክነፍ ጾራ፣ መልአኩ ቅዱስ ሚካኤል በክንፉ ተሸከማት የሚለው። መልአኩ ሚካኤል በክንፉ ምን አላት? ተሸከማት ማለት እንደዚህ ጀርባው ላይ አድርጎ ይዟት በረረ ማለት አይደለም። በክንፉ ተሸከማት ማለት በቅዱሳን መላእክት በእነ ቅዱስ ሚካኤል ክንፍ ላይ፣ ረቂቅ ክንፍ ላይ ድንግል ማርያም ተስላ ታይታቸው ነበር። አብስራት ያልኩ እሷን ነው ብሎ ለሁሉም ገልጦላቸው አስረድቷቸው ነበረ። ለምን ያስረዳታል የሚለውን ግን እነሱም እየጠበቁ ነበረ። ረቂቁ እውቀታቸው ገና አልገለጠላቸውም። ለምንድን ነው የሚያበስራት? ይህቺ ብላቴና ማናት? ምንድናት? እያሉ እጅግ በጣም ይመሰጡ ነበረ። ለዚያ እኮ ነው የሉቃስ ወንጌል ምዕራፍ 2 ላይ እመቤታችን ቅድስት ድንግል ማርያም ክርስቶስን በወለደችው ጊዜ እረኞች ብቻ አልነበሩም ምስጋና ያመሰገኑ። የመጀመሪያውን ምስጋና ያመሰገኑ እረኞች ብቻ አልነበሩ። እነማን ነበሩ ከእረኞች ጋር? አቤት ቅዱሳን መላእክት። የመጀመሪያውን ብስራት ለእረኞች የነገሩ ወነዋ ተወልደ ፍስሐ ዘይከውን ለክሙ ወለኩሉ አሕዛብ፣ እነሆ ለዓለሙ ለእናንተ ሁሉ ደስታ የሚሆን ተወልዶላችኋል ብለው በደስታ ደስ ብሏቸው የተናገሩ ቅዱሳን መላእክት ናቸው። ለምን ደስ አላቸው? የተወለደውን የክርስቶስን ስጋና ደም በልተው ጠጥተው እኮ መኖር አይችሉም። ለእነሱ አያስፈልጋቸውም። እነሱ እኮ አልሳቱም፣ አልወደቁም፣ ከክብራቸው አልተለዩም። ግን የሰውን ልጅ ለማዳን ክርስቶስ ሰው በሆነ ጊዜ ከድንግል ማርያም በተወለደ ጊዜ ቅዱሳን መላእክት በጣም ደስ ብሏቸዋል። ለምን ያላችሁ እንደሆነ በክንፋቸው ያዩት ብላቴና የአምላክ እናት ሆና ስላዩት፣ ያ በክንፋቸው ተስላ ብዙ ዘመን ያልገባቻቸው ያልተገለጠላቸው ምስጢር ዛሬ ስለተገለጠላቸው ተመልከቱ፣ በሰማይም በምድርም ለእግዚአብሔር ምስጋና ሆኗል። ስለዚህ ቅዱሳን መላእክት ስለ ድንግል ማርያም በመገረም የሚጠብቁት ተስፋ ነበረ። በመገረም የሚጠብቁት ቀን ነበረ እና ያ ተፈጽሞ ቅዱሳን መላእክትም የሉቃስ ወንጌል ምዕራፍ 2 ላይ ተፈጽሞላቸው ያቺ በክንፋቸው የታየች ብላቴና ክርስቶስን ወልዳ በከብቶች በረት ጡቷን ስታጠበው ባዩ ጊዜ በጣም ተገርመው ቅዱስ ያሬድ ይህን መገረማቸውን ምን እንዴት ብሎ ገለጠው? አንቀጸ ብርሃን በሚባል ድርሰቱ አሁን የኛ አምላክ በኪሩቤል ዙፋን ላይ የሚኖር አምላክ እዚች አንዲት የ15 ዓመት ብላቴና እቅፍ ላይ ብቻ ታየ ማለት ነው ብለው በጣም ተገርመው አልገባቸው ሆኖ በእቅፏ ያዩታል ምድር ላይ ዝቅ ሲሉ። ስለዚህ ከሰማይ ወርዷል፣ በዚች በእሷ እቅፍ ብቻ ተይዟል ማለት ነው ብለው ደግሞ የሰማይ ዙፋኑን ሲመለከቱ ከአብ ከመንፈስ ቅዱስ ጋር በሰማይ አለ። በምድር በከብቶች በረት በእናቱ እቅፍ፣ በሰማይ በኪሩቤል ዙፋን ላይ ከአብ ከመንፈስ ቅዱስ ጋር በሰማይ ሲያዩ ተደነቁ፣ በጣም ተደነቁ። ይሄ ብቻ አይደለም፣ በኋላ የምናየው ነገር ደግሞ አለ የተደነቁበት። ስለዚህ ባጭሩ እዚህ ውስጥ የነገርኳችሁ አጭር መግቢያ ቅድስት ድንግል ማርያም የሰው ልጅ ሲወለድ ከሰው ልጅ ታሪክ ጋር የሚነሳ አይደለም ታሪኳ። የሰው ልጅ ሳይፈጠር፣ ዘመን ሳይቆጠር፣ ዓለም ሳይፈጠር በቅዱሳን መላእክት ውስጥ ትልቅ ተስፋ ትልቅም ጥያቄ ሆና ቆይታለች።
ታሪኳ የሚጀምረው ከመላእክት መፈጠር ጋር ነው እንጂ ከሰው መፈጠር ጋር አልነበረም። ይሄ ትልቁ ልዕልናዋ ነው። ይሄ ትልቁ ክብሯ ነው። ብዙ ቅዱሳንን የምናውቃቸው ታሪካቸው የሚጀምረው ከሰው መፈጠር ጋር ነው። ከሰው ብቻ አይደለም፣ ወላጆቻቸው ከወለዷቸው በኋላ ነው። ድንግል ማርያም ግን ክብሯ መነገር የጀመረው ሐና ኢያቄም እሷን ሳያውቋት፣ ሐና ኢያቄምም ገና ሳይፈጠሩ ነው። አዳም ራሱ ወደዚህ ምድር ሳይመጣ ነው። በመላእክት ከተማ ድንግል ማርያም ትልቅ ርዕሰ ጉዳይ ነበረች። በኋላስ ጠቅለል እያደረግን መቼስ አያልቅም ባህሩ። ስለዚህ አሁን ወደ መጽሐፍ ቅዱስ ደግሞ እንምጣ። እስኪ በብሉይ ኪዳን የእመቤታችን የቅድስት ድንግል ማርያም ጉዳይ ምን ይመስላል ብለን ደግሞ እስኪ ሙሴን እንጠይቀው። ሙሴ ስለ ድንግል ማርያም ምን ብሎ ይሆን? ምን ተናግሮ ይሆን? ኦሪት ዘፍጥረት ምዕራፍ 1 ቁጥር 12፣ ኦሪት ዘፍጥረት ምዕራፍ 1 ቁጥር 12 ጀምሮ እንዲህ የሚል የእግዚአብሔር ቃል አለ። ኦሪት ዘፍጥረት ምዕራፍ ስንት አልኳችሁ? አላችሁ ግን ኦሪት ዘፍጥረት ምዕራፍ ስንት? ምዕራፍ 1 ቁጥር ስንት? እንዴት ነው ይታያችኋል? ጨለማው ግን ለማስታወሻ እሺ ቃሉን እሺ አብራችሁ በሉ። ይሄ መኪና ድምፁ እስኪያልፍ ቃሉን ዘፍጥረት 1:12 ላይ ያለውን ቃል እንዲህ የሚል ቃል አለ። ለታብቁል እስኪ በሉት። የለም ስለማይፈርጥ በደንብ ከፍ አድርጋችሁ በሉት። እስኪ በሉት። አላላችሁትም። ለታብቁል ምድር ኩሎ ሐመልማለ ዘር ዘይዘራ በበጽጌሁ ወበበ አግዋሊሁ። ያው ከትላንት ጀምሮ አፋችሁ በግዕዝ ስለተፍታታ ትደግሙታላችሁ። እስኪ ምን አልኳችሁ? አይሰማም? እሺ ንፋስ ወሰደው ይታወቃል። እሺ ምድር የዘሩባትን እንደየወገኑ ታብቅል አለ። ምድር የዘሩባትን እንደየወገኑ ታብቅል። በነገራችን ላይ እኔ መርጬ መናገሬ ነው። ቅድም በመግቢያ ለዛ ነው የተናገርኩት እንጂ ዘፍጥረት ምዕራፍ 1 ቁጥር 1 ስለ ድንግል ማርያም ነው የሚያወራው።